ሰላም ውድ ቤተሰቦቻችን፣ ከአህዱ ሬዲዮ 94.3 አህዱ መድረክ ተጀምሯል። አህዱ መድረክ በወቅታዊ ጉዳዮች ላይ እዚህ ስቱዲዮ ተሰይመን ውይይታችንን የምናደርግበት አሳታፊ መድረክ ነው። የፕሮግራሙ አዘጋጆች ደግሞ ሊዲያ አበበና ሱራፌል ዘላለም ስንሆን ዛሬ በዋናነት ከጋዜጠኝነትና ከጋዜጠኝነት ጋር ተያይዞ የሚነሱ ጉዳዮች ላይ አተኩረን ውይይታችን እዚህ ስቱዲዮ እናደርጋለን። ከዚሁ ከኛው ግን ጋዜጠኛ ጥበቡ በለጠ እዚህ ስቱዲዮ ከኛ ጋር ተገኝቶ ውይይታችን ላይ ተሳትፎ ለማድረግ ያው በቀጠሯችን መሰረት ተገኝቷል። እንግዲህ ጋዜጠኝነት ስንል በኢትዮጵያ ውስጥ በተለይ ሙያው ብዙ ተግዳሮቶች የገጠሙት፣ እስከ ዛሬ ድረስም በብዙ ፈተና ውስጥ ያለፈ ማለት እንችላለን። በርካታ ጋዜጠኞች በዚህ ምክንያት ደግሞ ከሀገር ለመሰደድ እንደዚሁ ብዙ ችግሮች እንደደረሱባቸው እናውቃለን። ከዛ ባሻገር ደግሞ የተፈጠሩ መልካም አጋጣሚዎችም የሚባሉ ሊነሱ የሚችሉ ሁኔታዎችን እናያለን። እስቲ መለስ ብለን ደግሞ በተለይ በጋዜጠኝነት ሕይወት እንደዚሁ ከታሪኩ መለስ ብለን እናያለን። ለማንኛውም ግን ዛሬ ተግዳሮቶቹን፣ መልካም አጋጣሚዎቹን እናያለን።
አዎ ሱራፌል፣ እንግዲህ ይህ የመገናኛ ብዙኃን በአጠቃላይ የፕሬስ ሕጉና በውስጡ ያሉ ሙያተኞች የሚከበሩበት ደረጃ እስከምን ድረስ ነው የሚለውንም እንፈትሻለን። በእርግጥ የጋዜጠኝነት ሙያ በኢትዮጵያ ይከበራል ወይስ ባለሙያው ይፈራል የሚለውም አከራካሪ ነው። ሙያውን አክብሮ ነው ሰው መረጃ የሚሰጠው፣ የመረጃው ፍሰቱ ያለውና ከተለያዩ ነገሮች ተጠብቀው ያሉት ወይስ ተፈርተው ነው የሚለው አከራካሪ ነው እና ይህ ነው በትክክል መመለስ ያለበት። ሙያውና ሙያተኛው ሲከበር ይህ ትልቅ የሆነ የሀገርን ብሎም ከሌሎች ቦታዎች ጋር ተሻግሮ አመላካች የሆኑ ሀሳቦችን የሚመነጩበት እንዲሁም የሚያንጽና ለሕዝብም ለመንግስትም ደግሞ ነጋሪ ሆኖ ያለውን ሙያተኛም የሚከበር ይሆናል። ነገር ግን መፈራቱና መፈራረጁ ካለ ደግሞ እስከምን ድረስ እንቀጥላለን ብለን እንግዲህ እናያለን። የፕሬስ ነጻነት በሀገራችን በብዙ መልኩ ሀገራችን በተለይ ወደ ኋላ ቀርታበታለች የሚባል ነው። ባለፉት ከ20 በላይ ዓመታትም ከነዚህ ሀገራት ከ100 ደረጃ በታች ሆና ነው ኢትዮጵያ እየቀጠለችው። ይህ በእርግጥ በምን ደረጃ ላይ ነው አሁንስ ያለው የሚለውንም ማየት ይገባናል። ምክንያቱም አሁንም በጋዜጠኞች ላይ የሚደርሰው እስር፣ እንግልትና ወከባው እንደቀጠለ ነው። የመረጃ ነጻነት ሙሉ ለሙሉ በተለይ በዚህ ወቅት ዝግ ሆኗል። አንድ ሙያተኛ ደግሞ መረጃን በልኩና በሚፈልገው መጠን ካላገኘ የፕሬስ ነጻነት አተገባበሩ ውጤታማ ነው ብሎ ለመገምገምም አያስችልምና በዚህ መልኩስ ደግሞ ምን ደረጃ ላይ ነው ያለ ነው የሚለውንም በደንብ ማየት ይገባናል። አዳዲስ ደግሞ አሁን እየተሻሻሉ ያሉ የአዋጆችና ደንቦችም አሉ። እነሱንም እናያለን።
መልካም፣ እንግዲህ ውድ ቤተሰቦቻችን ይህንን ርዕሰ ጉዳይ ወደ እናንተ እዚህ ውይይታችንን ስናደርግ በስልክም የምንጋብዛቸው እንግዶችና የስራ ኃላፊዎች ይኖራሉ። በነገራችን ላይ በሚቀጥለው ሳምንትም በዚሁ ጉዳይ ላይ ውይይታችን እናደርጋለን። ህጉን ቀደም ሲል ሊዲያ እንደጠቀሰችው በአሁኑ ሰዓት ረቂቅ ህግ እየተዘጋጀ ነው። ይህንን ረቂቅ ህግ የሚመሩት ወይም ደግሞ የሚያስተባብሩት አሉ። አቶ ሰለሞን ጎሹ የዚህ ኮሚቴ ሰብሳቢ ናቸው። የአርቃቂው በሚቀጥለው ሳምንት እዚህ ስቱዲዮ ተገኝተው ከኛ ጋር በአጠቃላይ በረቂቁ ዙሪያ ላይ ምክክር እንደምናደርግ ቃል ገብተውልናል። ዛሬ ስላልቻሉ ነው በስብሰባ ምክንያት። ስለዚህ በሚቀጥለው ሳምንት በተለይ ህጉ እንዴት እየተዘጋጀ ነው፣ ያሉ ነገሮች ምንድናቸው፣ ክፍተቶችስ ምንድናቸው፣ ከዚህ በፊት ከነበረው ህግስ የሚለይበት እንዲሁም ደግሞ የተሻሻሉትም አሁን እየሰማን ያለ ነው። ከዚህ በፊት አሁንም እየተከሰሰ ያለው ጋዜጠኛው በወንጀል ህግ ነው። አሁን ግን ወደፊት በፍትሐ ብሔር የሚከሰስበትን አይነት ነገር በረቂቁ የማካተት ሁኔታ አለ። አንድ ስብሰባ ላይ እኔና አንቺ የተሳተፍንበት አንድ ከፍተኛ የመንግስት ባለስልጣን የተናገሩትን ታስታውሻለሽ። በተለይ አንቺም ለመጥቀስ ሞክረሻል እና እሳቸው በግልጽ ነው እንደውም ይሄንን ነገር ያስቀመጡት። እኛ ኃላፊዎች እንፈራችኋለን እንጂ አናከብራችሁም። ብዙም የመንግስት የስራ ኃላፊም ጋር ሆነ ወይም ጋዜጠኛ ኢትዮጵያ ስር ሲታሰብ ጋዜጠኛ የመፍራት በቃ ይሄን ያደርግብኛል፣ ይሄን ያወጣብኛል ብሎ ነገር ግን እንደው መፍራቱ ቀርቶ ማክበሩ ቢኖር እና ያመጡት ብዙ ነጥቦች ነበሩ። ለማንኛውም ብዙ ተግዳሮቶች ያሉበት ዘርፍ ነው። መልካም ነገሮቹን እስቲ ደግሞ አንስተን ወደ ጥበቡ ልለፍ። በተለይ በዚህ አንድ ዓመት ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ትልቁ በር የከፈቱት በተለይ በአመለካከታቸውም ይሁን የህሊና እስረኛ የሚባሉት ወይም በጋዜጠኝነት ስራ ውስጥ የታሰሩ እንዲፈቱ አድርገዋል። እንደዚሁም ደግሞ ነጻ ፕሬሶች እንዲወጡ አድርገዋል። መልካም ጅምር ነበረ።
አሁን ላይ የሚታዩ የተወሰኑ ፍራቻዎችና ስጋቶች እንዳሉ ሆኖ ማለት ነው። ከዛ ውጭ ግን በርካታ የመገናኛ ብዙኃን ባለሙያዎች ውጭም የነበሩ ወደ ሀገር ውስጥ የገቡበትን እናስታውሳለን። እስር ቤት የነበሩ የወጡበትን እናስታውሳለን። የህትመት ሚዲያዎች አሁንም እንደገና መለስ ብለው ስራዎቻቸውን እያቀረቡ ያሉበትን ሁኔታ እናያለን። ነገር ግን ከዚህ ጋር ተያይዞ ደግሞ ከሰሞኑ አንዳንድ ስጋቶችም ያንዣበበበትን ሁኔታ እንመለከታለን። ወደ ጥበቡ ልሂድ በቀጥታ። እስቲ እንደው በአጠቃላይ በሀገራችን መለስ ብለን የጋዜጠኝነት ታሪክ እንመልከተው። ምን አይነት መልካም ነገሮች ነበሩት? ምን አይነት ፈተናዎች ነበሩት በዘመናት ሂደት ውስጥ? እስቲ መለስ ብለን በአጭሩ ይሄንን አይተን ወደ ውይይታችን ብንገባ።
ሱራፌልና ሊዲያን አመሰግናለሁ። በጣም ጥሩ የመወያያ ሀሳብ ነው ያነሳችሁት። ምክንያቱም ጋዜጠኝነት ከማንኛውም የሰው ልጅ ሕይወት ጋር መኖር ካለባቸው ተብለው ከሚታሰቡ ሙያዎች፣ አሁን የጤና ባለሙያዎች ለሰው ልጅ ጤና ለመጠበቅ እጅግ አስፈላጊ በመሆናቸው ትኩረት የሚሰጣቸው ናቸው። ሰዎች ደግሞ በዲሞክራሲ በሰብአዊ መብታቸው ተጠብቀው እንዲኖሩ ዋነኛው ጠባቂ ጋርዲያን የሚባለው ሙያ ይሄ ጋዜጠኝነት ነው እና መንግስታት በስልጣን ዘመናቸው ሊይዙት፣ ሊጠብቁት፣ ሊያቆሙት ከሚገባቸው ትልልቅ የዲሞክራሲ ምሰሶዎች አንዱ ይሄው ጋዜጠኝነት ነው። ከመንግስታት በተጨማሪም ዜጎች የመተንፈሽ ልክ እንደ ሳምባቸው እንደ ሰውነት አካላቸው የሚተነፍሱበት እና እንደገናም ደግሞ የነሱንም ሰብአዊ ክብራቸውን እንዳይገሰስ እንዳይገረሰስ የሚያደርግ ጠበቃቸው የሆነ በአመለካከት በአስተሳሰብ ሰዎች ከፍ ብለው እንዲታዩ የተሻለ የህብረተሰብ ክፍል እንዲመጣ ከትምህርት ይሄ በ formal education መደበኛው በትምህርት ስርዓት በተጨማሪ ዜጎችን የሚያንጽ ሙያ ነው። ስለዚህ ይሄ ሙያ እንዲያድግ እንዲጎለብት ብዙ መሰራት ይፈልጋል። ስለዚህ መንግስታት ይህንን ሊሰሩበት እንደሚገባ የጋዜጠኝነት ትምህርት ቤቶች ሁልጊዜ በጋዜጠኝነት ፍልስፍና ውስጥ የሚያስተምሩት አንዱ ይሄ ነው። ይህንን አሁን ባነሳችሁት ጥያቄ ወደ ኋላ እንኳን ብናይ ኢትዮጵያን እንደ ሀገር በዚህ ሙያ ውስጥ ብናያት በጣም ወደ ኋላ የቀረች ናት። በዓለም ላይ እጅግ ወደ ኋላ ከቀሩ አገሮች ግንባር ቀደሟ ናት። ለምሳሌ ከአፍሪካ ውስጥ እንኳን በቅኝ ገዢዎች ቢሆንም ብዙ የአፍሪካ ሀገሮች በጋዜጠኝነት ታሪክ ኢትዮጵያን በጣም ይቀድሟታል። እነ ደቡብ አፍሪካ በጣም የሰለጠነ የጋዜጠኝነት ስራ በነጮችም ቢሆን የአፍሪካ ምድር ስለሆነ ብዙ ሰርተዋል። ኢትዮጵያ ወደዚህ ሙያ ከመግባቷ በፊት እንግዲህ ወደኋላ ሄደን ከ110 15 ዓመታት ግድም አእምሮ የተሰኘው የኢትዮጵያ የመጀመሪያው ጋዜጣ ተብሎ ገና የመጀመሪያው ጋዜጣ የዛሬ 100 ምናምን ዓመት ነው ምንቆጥረው ገና የመጀመሪያ ገና በእጅ ለዛውም በእጅ ተጽፎ ምናምን የት ነው የሄደው? ለሚኒስትሮች ለዛ ቤተ መንግስት ምናምን ላሉ ሰዎች የሄደ ነው። ስለዚህ የኢትዮጵያ ታሪክ በብዙ መልኩ ጋዜጠኝነት ላይ በጣም ኋላ የቀረ ነው። ከዛ በኋላም በመጡት እንግዲህ reformist በሚባሉት በቀዳማዊ ኃይለ ሥላሴ ዘመን እንኳን ስናይ ትኩረት አልሰጡትም። ብዙ ነገሮችን ትምህርት ላይ ብዙ ነገር ሲሰራ ይሄ ሙያ ላይ አልተሰራም። የነጋሽ ገብረ ማርያም የመጀመሪያዎቹ ወደ ውጭ ሄደው ተምረው የመጡ ጋዜጠኞች በ1950ዎቹ 40ዎቹ ውስጥ ነው ገና ከመጀመሪያዎቹ እንኳን በውጭ ትምህርታቸውን ያገኙ ተብለው እነ ማዕረጉ በዛብህ እንደዚህ የመሳሰሉ ሰዎች እሳቸው እንደውም አሁንም በሕይወት አሉ እና አብዛኛዎቹ በመንግስት ቁጥጥር ስር ያሉ ሚዲያዎች ነበሩ የተከፈቱት። በተለይም ከ1933 ዓመተ ምህረት ከድል በኋላ አዲስ ዘመን፣ ዘ ኢትዮጵያን ሄራልድ ጋዜጦች መታተም ከጀመሩበት ዘመን ወደዚህ እንኳን ባለው በሳቸው ዘመን ስናይ በሙሉ እነመነንም የመንግስት ናቸው። በጠቅላላ በመንግስት ስር ያሉ ናቸው። በግል አልተፈቀደም ወይም አልተሰጠም። ሬዲዮ ጣቢያዎች በግል የሉም። ቴሌቪዥን ጣቢያዎች የሉም። በዚህን ጊዜ ግን የዓለምን እንቅስቃሴ ስናየው በጣም በጣም በሰፊው ሚዲያ የተስፋፋበት ዘመን ነው። እዚህ ምንም ነገር ባልነበረበት ወቅት። ስለዚህ ኢትዮጵያ ውስጥ የተከሰቱ በታሪካችን ውስጥ አስቀያሚ ታሪኮች በሙሉ የመጡብን ይሄ ሙያ ባለመስፋፋቱ ነው የሚል የራሴ የሆነ ምልከታም አለኝ። በአንዳንድ ጥናቶችም ይህንን ለማሳየት ሞክሬያለሁ። ለምሳሌ በ1950ዎቹ ውስጥ የተነሳው ትውልድ የታፈነ ትውልድ በመሆኑ ሌሎች ለሚዛናዊነት የሚያገለግሉ ሚዲያዎች ስለሌሉ ከአንድ ቦታ ከመንግስት አካል ብቻ በሚሰነዘሩ የአስተሳሰቦች የመንግስት ሚዲያ ብቻ በመኖሩ ሰዎች ትግል ያካሂዱ ጀመር እና በእነዚህ ትግሎች ውስጥ የ1953 ዓመተ ምህረቱ መፈንቅለ መንግስት፣ እሱን ተከትሎ የኢትዮጵያ ሕዝብ ያለቀበትን፣ ከ1965 ዓመተ ምህረት 66 ዓመተ ምህረት የኢትዮጵያን ድርቅ ማየት ይቻላል። ጋዜጠኞች ሊያጋልጡ አልቻሉም። ምክንያቱም የመንግስት ጋዜጠኞች ናቸው በሙሉ። ስለዚህ ከመንግስት አጀንዳ ውጪ መንቀሳቀስ አይችሉም ነበር፣ የግል ጋዜጠኞች ስለሌሉ ስላልተፈቀደ። እንደውም መርማሪ ኮሚሽን የሚባለው በፕሮፌሰር መስፍን ወልደ ማርያም የሚመራው ቡድን የዛን ጊዜ የጋዜጠኞችን እነ በዓሉ ግርማን ሳይቀር የአዲስ ዘመን ጋዜጣ አዘጋጆች እነ ብርሃኑ ዘሪሁንን የተለያዩ የኢትዮጵያ ማዕረጉ በዛብህንም እና ሌሎችንም ምርመራ አድርገውባቸው ነበር። ለምንድን ነው ይሄ ድርቅ ሲካሄድ ይሄ ድርቅ የኢትዮጵያን ሕዝብ ይሄን ሁሉ 100,000 ሕዝብ ሲጨርስ ለምንድን ነው ዝም ያላችሁት? ለምንድን ነው ያላጋለጣችሁት? ተብለው ተጠይቀው ነበረ በምርመራ። ያ ቃለ ጉባኤው ላይ እንደተቀመጠው በወቅቱ እነሱ በመንግስት ታዘው ስለሚሄዱ እዛ ቦታ እንዲሄዱ አልተፈቀደላቸው። ስለዚህ ያ ሚስጥር ሳይወጣ የቢቢሲው ጋዜጠኛ ጆናታን ድንቢልቢ የተባለው የቢቢሲ ጋዜጠኛ መጥቶ ነው The Unknown Famine ወይም ያልታወቀው ጠኔ ረሃብ ብሎ የ30 ደቂቃ documentary ሰርቶ ነው በቢቢሲ ካስተላለፈ በኋላ ያን የአስቀያሚ የኢትዮጵያን የድርቅ ታሪክ እና የረሃብ ሰዎች የረገፉበትን አውጥቶ ያሳየው። ከዛ በኋላ ቢሆን ኢትዮጵያ በተለያዩ አብዮቶች ስትናወጥ ይሄንን አብዮት ሊዘግብ የሚችል የግል ሚዲያ የላትም ነበር፣ ሚያሳይ የላትም ነበር። አስተሳሰቦችን የፖለቲካ ፓርቲ መሪዎችን እያቀረበ እያነጋገረ ቢያንስ ከጦርነት ከተኩስ ከግድያ ባሻገር ያለውን የመወያያ መድረኮች የሚያዘጋጁ ሚዲያዎች የሏትም ነበር። በዚህ ምክንያት ትውልድ እርስ በእርሱ ተላልቆ ያለቀባት በጣም አስቀያሚ ታሪክ አለኝ። በነጭ ሽብር፣ በቀይ ሽብር፣ ከዛም በልዩ ልዩ አብዮቶች የኢትዮጵያ ሕዝብ አልቋል። ምክንያቱም ሚዲያ የለም። ይሄንን ሚዛናዊ አድርጎ የሚዘግብ የለም። ከአንድ ወገን ብቻ የሚሰጡ አስተሳሰቦች ስለነበሩ ከዛም በኋላ በነበረው በዘመነ ደርግ ያ ሁሉ ጦርነት ሰሜን ኢትዮጵያ ውስጥ ጦርነቶች ሲካሄዱ በህዝባዊ ወያኔ ሓርነት ትግራይ፣ በጀበሃ፣ በሻዕቢያ፣ በኢህአፓ ኢህአሰ በሚባለው፣ በኢዲዩ፣ በልዩ ልዩ የተቋማት የፖለቲካ ፓርቲዎች መካከል ህዝብ ሲያልቅ ያ ሁሉ ጦርነት ሲካሄድ ሚዘግብ ጋዜጠኛ የለም፣ ነፃ ሚዲያ የለም። በዚህ ምክንያት ጠበንጃ የሚያስቀምጥ ጠፋ፣ ጦርነት ብቻ ሆነ እና አገሪቱ እጅግ ከፍተኛ እልቂት ያስተናገደችው ይሄ ሙያ ባለመኖሩ ነው። ባለፉት አመታት ከ83 ዓመተ ምህረት በፊት በነበሩት አመታት ከዛ በኋላ ያለውን እንግዲህ መቀጠል እንችላለን።
መልካም።
አዎ እንግዲህ ጥበቡ ጥሩ መተህበታል። እስከ 83 ድረስ እንደሚታወቀው በ1983 የኢትዮጵያ የሽግግር ወቅት ቻርተርም በክፍል 1 አንቀጽ 1 ስር ሀሳብን በነጻነት የመግለጽና የሰብአዊ መብቶችን ድንጋጌ በተመለከተ አውጥቷል። ከዛም በኋላ በ1987 የኢትዮጵያ ህገ መንግስትም ሲረቀቅ በአንቀጽ 29 ስር ሀሳብን በነጻነት የመግለጽ ብሎም መረጃን በነጻነት የማግኘትን መብት ደንግጎ በዚህ መልኩ በተደራጀና ዘመናዊ በሆነ ህገ መንግስት ብሎም ዘመናዊ በሆነ የሀገር ምስረታ ሂደት ውስጥም ይህ የመገናኛ ብዙኃን የነጻነትና መረጃን የማግኘት መብትም ተጠቃሎ ተጠቅሶበታል። ነገር ግን ከ1983 ወዲህ እስካሉት እስከ ቅርብ ጊዜ ዓመታት ድረስ የግሉ ሚዲያ እየተንሰራፋ ቢመጣም እያደገ ቢመጣም ከላይ የሚያቆረቁዙ ሌሎች አዋጆችና ህጎች እየመጡበት ጋዜጠኛው ፊት መርቶ ደፍሮ ከመውጣት ይልቅ ተሸሽጎ መረጃን እያወቀ እንዳላወቀ መስራት እየቻለ እንደማይችል ተሸብቦ የቆየበት ነበረ። የጸረ ሽብር ህጉም ቢሆን አቃቤ ህግ በፈለገው መልኩ ብድግ ብሎ ማንኛውንም ጋዜጠኛ ወስዶ አስሮ ማስቀጣት እስከሚችልበት ደረጃም መብት ሰጥቶ ነበርና ይህ የሚታዩ የለውጥ ሂደቶች ወይም ጅምሮች የነበሩበት አካሄድ በምን መልኩ ተቀልብሶ አሁን ላይ ደረስን? ከዓለም ሀገራትስ እስከ 110ኛ ደረጃ ድረስ የፕሬስ ነጻነትን በማስከበር ረገድ ሀገራችን እንድትገባ የሆነበት ምክንያትስ ያለፉትን ዘመናት ችግሮች በአጠቃላይ ደምስሶ በሕግ፣ በረቂቅ፣ በአዋጅ በደንብ አስቀምጦ የመጣውን መብት ነው ብሎ የሰጠውንም እንግዲህ ያጎናጸፈውን ነገርም እስከ መገርሰስ የደረሰበት የመንግስት አካሄድ በምን መልኩ ነው የሚታየውስ?
በጣም ጥሩ ጥያቄ ነው። ይህም ጥሩ ሀሳብ ነው እና እንግዲህ እንዳልሽው ነው። በ1983 በኋላ በኢትዮጵያ ውስጥ ሀሳብን በነጻነት የመግለጽ መብት በአዋጅ እና በህገ መንግስትም እንደዚህ የተሰጠበት ዘመን ነው እና ያ ብዙዎች በወቅቱ እጅግ ሲያቆለጳጵሱት ሲያደንቁት የነበረ ታሪካችን ነው እና እውነት ነው። ሚዲያን እንደ ሚዲያም ቆጥሮ አዋጅ ውስጥ ደንቦች ውስጥ አውጥቶ ያንን የመሰብሰብ፣ የመደራጀት፣ ሀሳብን በነጻነት የመግለጽ፣ የመጻፍ መብቶች ሰጥቶ ገደቦችም ቢኖሩ ግን በመብት ደረጃ በደንብ የተሰጠበት ታሪካችን ወርቃማ ታሪክ ነው ማለት ይቻላል። ያ ጅማሮ እሱን ተከትሎ እንዳልሽው እጅግ በርካታ ጋዜጦች፣ መጽሔቶች በግሉ መከፈት ጀመሩ ከ1984 ዓመተ ምህረት ጀምሮ እና እስከ 91 92 ድረስ ወደ 300 የሚጠጉ የግል ጋዜጦችና መጽሔቶች ኢትዮጵያ ውስጥ በጣም አሸብርቀው የመጡበት፣ በጣም ብዙ አስተሳሰቦች በእነዚህ ጋዜጦች መጽሔቶች ውስጥ ይንሸራሸሩ ነበረ። ከብዙ ችግሮች ጋር ነው። ታዲያ እነዚህ ጋዜጦች መጽሔቶች ሲመጡ ዓላማ አልነበራቸው ማለት አይቻልም። የጋዜጠኝነት ሙያን በንጽህና የሚያስተላልፉ ብቻ አይደሉም፣ ለትግልም የገቡ አሉ። ስርዓቱን ያንን የኢህአዴግ ስርዓት በወቅቱ ያለውን ለመታገልም ሚዲያን እንደ ሚዲያ ሊጠቀሙ የገቡ አሉ። ከተለያዩ ለምሳሌ ያ ዘመን በውትድርና የነበሩ ሰዎች ከውትድርናቸው የተገለሉበት ስለነበር ሚዲያውን እንደ አንድ መታገያ መንገድ አድርገው የቆጠሩ ወታደሮች፣ የጦር መኮንኖች የነበሩ ሰዎች ሚዲያውን ተቆጣጥረውት ነበር። እንደገናም ደግሞ ከልዩ ልዩ መስሪያ ቤቶች የተፈናቀሉ፣ በተለይም ከማስታወቂያ ሚኒስቴር የተፈናቀሉ ሰዎች ሚዲያን ከፍተው እንደገና እንደ ትግል መታገያ መንገድ ያደረጉ አካላትም ነበሩ። ሙያውን ደግሞ እንደ ሙያ እንተገብረዋለን ብለውም የገቡ አሉ እና የተለያዩ አስተሳሰቦች የገቡበት ነው። ስለዚህ በዛ የተለያዩ አስተሳሰቦች በነበሩበት ዘመን ችግሮችም አብረው ነበሩ። ለምሳሌ ሊዲያ እንዳልሽው የዛን ዘመን ላይ ብዙ ጋዜጠኞች ይታሰሩ ነበር። ብዙ ጋዜጠኞች ይሰደዱ ነበር፣ ይደበደቡ ነበር። ግን ትግል ነው፣ አዲስ ምዕራፍ ስለነበር ትግሉ ጥሩ ነበረ ማለት ይቻላል። ብዙ ወደኋላ ሄደን ጋዜጦቹን ስናይ ብዙ ሀሳቦች ተንጸባርቀውባቸዋል። ብዙ አስተሳሰቦች ነበሩበት። ብዙ አዳዲስ አመላካች ኢትዮጵያ ወደፊት ልትሆን የሚገባውን ነገር ሁሉ የሰጡ አስተሳሰቦች ነበሩ። እንደዛውም ደግሞ የተበላሹም ልክ ያልሆኑ፣ ለምሳሌ ከዚህ ከወሲብ ጋር ተገናኝተው የሚታተሙ የነበሩ በጣም የተስፋፉበት ዘመን ነበረ። ያም በሕግ በአዋጅ በሰልፍ ሁሉ እንዲቆሙ የተደረገበት ዘመን ነበረ እና አዲስ ጅማሮ ስለሆነ በዛ ጅማሮ ውስጥ ግን ግጭቶችም የታዩበት ነው። So ይሄንን ግን ቆም ብሎ ዘዴ ይፈልጋል። አሁን ከመንግስት ስርዓት አንጻር ስታይ ማስታወቂያ የዛን ጊዜ ማስታወቂያ ሚኒስቴር ነው የነበረው እና ጋዜጦቹን እንደ ጠላት ከመፈረጅ ወይም መጽሔቶቹን ሚዲያውን ራሱ በጠላትነት በተቃዋሚነት ከመፈረጅ ይልቅ እንዴት እናሳድገው ብሎ የሚያስብ የመንግስት አካል አልነበረም። በዚህ ምክንያት ያ ዘመን እንደዚሁ ሙያው ያላደገበትም ነበር ማለት ይቻላል። በትምህርት ደረጃ መንግስትና ጋዜጠኞች፣ በተለይ የግሉ ጋዜጠኛ የጠላትና የወዳጅ አይነት፣ የመንግስትን የወዳጅ የግሉን የጠላት አድርጎ የመፈረጅ ሁኔታ ነበር እና የመንግስት ባለስልጣናት መግለጫ ሲሰጡ የግሎቹ አይጋበዙም ነበር። ጠቅላይ ሚኒስትሩ መግለጫ ሲሰጡ፣ ፕሬዚደንቱ መግለጫ ሲሰጡ የግሎቹ የውጭ እንደ ውጭ ልጅ በር ይዘጋባቸዋል፣ አልተጠራችሁም ተብለው ሌሎቹ የመንግስት ይጋበዛሉ። በዚህ ምክንያት እውነት ለመናገር ጋዜጦቹ መጽሔቶቹም የተቃውሞ ድምፅ ነበራቸው። ምክንያቱም አይጋበዙም፣ በወቅቱ ስለማይጋበዙ ያንን ድምፀት ያስተጋቡ ነበረ። እንዲህ እያለ እንግዲህ ኢትዮጵያ በዛን ጊዜ በነበራት በጋዜጠኞች አያያዝ ሲፒጄ የሚባለው በኋላ እንመጣበታለን። ሲፒጄ አሁንም ኢትዮጵያ ላይ እንደገና መግለጫ እያወጣ ስለሆነ ማለት ነው። ሁልጊዜ የእሱ ሲፒጄ የዓለም አቀፍ የጋዜጠኞች መብት ተቆርቋሪ ነው እና ኢትዮጵያን በዓለም አቀፍ ደረጃ አንደኛ ያወጣት ነበር የጋዜጠኞችን መብት በመጣስ፣ በማሰር፣ በማሰቃየትና በማሰደድ በወቅቱ። ምክንያቱም ሁልጊዜ ዜናዎቹ የዚህ ጋዜጣ አዘጋጅ ታሰረ፣ የዚህ ጋዜጣ ጋዜጠኛ ታሰረ የሚሉ ዜናዎች ስለነበሩ ሲፒጄ ሁልጊዜ የኢትዮጵያን የጋዜጠኞች አያያዝ ኮንኖ ያቀርብ ነበር። በዓለም ላይ የተለያዩ መሪዎችን ስምና ፎቶ እያወጣ የኢትዮጵያንም እንደዛው የማሰቃያ ቦታ ናት ጋዜጠኞችን ይል ነበረ እና እንዲህ እያለ ጋዜጦቹ በሙሉ ማለት ይቻላል ከሰሙ። ጫናው ከውስጥም ከውጭም፣ በራሳቸውም አቅም የላቸውም፣ ትልቅ ኢንቨስትመንት የላቸውም፣ ሊያሳድጉ አይችሉም። በትንንሽ ቤቶች ውስጥ ነው ያሉት። እንደገናም ደግሞ ከመንግስት በኩል ያለው ጫናም እስራቱ፣ እንግልቱ ሲበረታ ጋዜጠኛው በራሱ መቆም ስለማይችል፣ ገቢ ስለሌለው እየተዳከሙ እየተዳከሙ እየጠፉ እየከሰሙ እየሄዱ እንግዲህ እስከ 1997 ዓመተ ምህረት ምርጫ ድረስ እየተዳከሙ የተወሰኑ ጋዜጦች፣ መጽሔቶች ትንሽ ጠንክረው የመጡ ነበሩና ከዛ ከምርጫው በኋላ ደግሞ በሙሉ ጠፉ። በሙሉ ከሁለትና ከሶስት ጋዜጦች በስተቀር ኢትዮጵያ ውስጥ በሙሉ ጠፉ እና ይሄ ኢትዮጵያን ይሄ የጋዜጠኞች የሲኦል ቦታ ያደርጋታል። በታሪካችን ተፈቅዷል፣ በህገ መንግስት ደረጃ ተሰጥቷል። ግን የፍትህ አካላት እነዚህን የጋዜጠኞች መብቶችን በመጣሳቸው በልዩ ልዩ ምክንያት፣ በልዩ ልዩ አንደኛ ባለመረዳት፣ ፕሬሱን አስተዋጽኦን ባለመረዳት፣ ሁለተኛ በጠላትነት በመፈረጅ፣ ሶስተኛ ከጋዜጠኞች በራሳ እንደ ሙያ ጋዜጠኝነትን አለመውሰድ፣ አለማክበር፣ እነዚህ ተደምረው እስከ 1997 ዓመተ ምህረት የነበሩ መልካም አጋጣሚዎች እንዳሉ ሆነው እንደገና ደግሞ የመክሰም አደጋዎች ተጋርጠውብን ከስመው ከዛ በኋላም ደግሞ በአዲስ እንግዲህ ፓርላማው ምኑም ወደ አንድ ፓርቲ የመሄድ አዝማሚያ ሲመጣ እንደገና ብቅ ብቅ አሉና የተወሰኑ ጋዜጦች፣ መጽሔቶች። በነገራችን ላይ ሬዲዮና ቴሌቪዥን ፈቃዶች እሱን ወደ በኋላ መምጣት እንችላለን። እነሱም በፍቃድ ደረጃ በጣም የዘገዩ ናቸው። የዛን ጊዜ ጋዜጦቹ፣ መጽሔቶቹ አዳዲስ መጡና እነሱም ደግሞ በዚህ ከገቢዎች ጋር በተያያዘ፣ በፋይናንስ ጉዳይ በተያያዘ፣ በማስታወቂያ ጋር በተያያዘ እንደዚሁ እንዲመቱ ተደረገና እነሱም በስደት አብዛኛዎቹ ተሰደዱ፣ ጠፍተው እንግዲህ እስከ ዛሬ አንድ ዓመት ከ3 ወር ድረስ የሀገራችን የፕሬስ ጉዳይ በጣም አሳሳቢ ሆኖ ቆይቶ ነበር ማለት ይቻላል።